የአፋር ክልል ከተማ ልማትና ኮንስትራክሽን ቢሮ አመራሮችና ሰራተኞች ለሰራዊት አባላት ደም ለገሱ። በተጨማሪም የወር ደመወዛቸውን ከቤት ንብረታቸው ለተፈናቀሉ ዜጎች ከ800 ሺህ ብር በላይ የሚሆን ድጋፍ አድርገዋል። የአፋር ክልል ከተማ ልማት ኮንስትራክሽን ቢሮ ኃላፊ ኢንጂነር መሐመድ አሊ የተደረገው ድጋፍ ለመከላከያ ሰራዊት ያለንን አጋርነት ለማሳየት ነው ብለዋል።
تتريه على شهادتك تمنها ملحنا بولي هل في قبح تحتين ما عندك.
ከዚህ በፊት ከ700 ሺህ ብር በላይ የሚሆን የምግብና ሌሎች ቁሳቁሶች ከእኛ ጋር የሚሰሩ ባለድርሻ አካላትንና ኮንትራክተሮችን በማስተባበር በጋሊኮማ ጉዳት ለደረሰባቸው ድጋፍ አድርገናል። አሁንም በተጨማሪ ከ800 ሺህ ብር በላይ የሚገመት ምግብና ሌሎች ቁሳቁሶችን ድጋፍ በከተማ ልማትና ኮንስትራክሽን ቢሮ ስር የሚገኙ ሴክተር መስሪያ ቤቶችን በማስተባበር ለቆሰሉና ለተፈናቀሉ የህብረተሰብ ክፍሎች ድጋፍ አድርገናል። ከዚህ ጎን ለጎንም ሁሉም የሴክተር ሰራተኞችና አመራሮች ደም እየለገስን እንገኛለን።
በተጨማሪም በግንባር ለሚገኙ የሰራዊታችን አባላት ደም ለግሰናል። በቀጣይም ተከታታይ የሆነ ድጋፍ እናደርጋለንም ብለዋል።
نني مكتب حدلو تاما بين تنكتنو كوغوس هينه.
በመስሪያ ቤት ደረጃ ሰራተኞቻችንን በማስተባበር ሁሉም በየደረጃ የሚገኝ ሰራተኛ ደም እንዲለግስ አድርገናል። በቀጣይም አሁን ያሉበትን ሁኔታ ስለተመለከትነ ተከታታይ ድጋፎችን ለማድረግ ተዘጋጅተናል።
እንደ ሪፖርተራችን አሊሚራህ ሙሳ ዘገባ የአፋር ክልል ማህበራት አደረጃጀት ቢሮ ኃላፊ ወይዘሮ አባሂና ኮባ በጦርነት ምክንያት ለተፈናቀሉ ወገኖች ድጋፋችንን ማጠናከር አለብን ብለዋል።
Qafar ummata issi baaxol fidamiki laggeytinta.
የአፋር ሕዝብ አሸባሪውን ህወሀት እየተፋለመና መስዋዕትነት እየከፈለ ይገኛል። አሸባሪው ቡድን በአፋር በኩል ለኢትዮጵያ እንደ ጉሮሮ የሚያገለግለውን መንገድ ለመዝጋት በሚያደርገው ጦርነት ለተጎዱ ወገኖችም ደም ለግሰናል። ከዚህም በተጨማሪ አመራሩና ሰራተኞቹ በፈቃደኝነት የአንድ ወር ደሞዛቸውን ሰጥተዋል።